በነገራችን ላይ እነሱ የፉአድን ቤተሰቦች የቢታንያን ቤተሰቦች በእነሱ ህይወት ላይ ፍቃደኛ አይደሉም። ምክንያቱም ስለማይገናኙ። ቢታንያም ቤተሰቦቿ አፈንግጣ ወጥታለች በፍቅር ምክንያት። ፉአድን ቤተሰቦቹን አፈንግጦ ወጥቷል በፍቅር ምክንያት። ገባችሁ? ሁለቱ አንድ ላይ ነው የሚኖሩት። እንደለመ
ኧረ ወይ አንቺስ ከፋ። አሁንስ አብዝተሽዋል፣ በእውነት አብዝተሽዋል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ያጀማ? እኔ የምለው አንቺ ፋሲካ ማለት ነው፣ እኔ እስከዛሬ ድረስ ስታወሪ ማለት ነው እውነት ይመስለኝ ነበረ። ሰውም ደግሞ ያኔ በቃ ሲሰድቡሽ፣ ሰዎቹ ሲሰድቡሽ ምን ሲሉሽ ሀቅ ስለምታረውና ስለምታራ ነው የምትሰደበው ብዬ ነበረ የምከራከረልሽ ማለት ነው። ለካ እየዋሸሽ ነው የምትሰደብ። እኔ እስካሁን ድረስ እውነት ለመናገር እኔ ትክክል ነው እውነት ነው የምታወሪ ነው የመሰለኝ የነበረ ማለት ነው። ውሸትሽ ደግሞ አሁን በዛ በዛ እየበዛ መጣ ማለት ነው። እና አሁን ደግሞ ብለሽ ብለሽ ፍቅር ከእንትና ጋር ነው የምትኖረው፣ ከፉፉ ጋር ነው የምትኖረው፣ ሁለቱም ቤተሰቦች ምናምን ነገር። ኧረ ወደዛ። እኔ እኮ የዛሬ ሳምንት ነው፣ የዛሬ ስንት ቀን ነው፣ 6 ቀን እንደዛ አካባቢ ነው video call ላይ አውርተናል እኔና ፍቅር ማለት ነው ኢሞ ላይ። ለዛውም እናቷ ነበረች፣ ቤት ነበረች ማለት ነው። ግን ይሄን ያክል በቃ ውሸትሽን እንኳን የማወቅኩኝ እውነት። ለምንድን ነው ግን ይሄን ያክል እንደ ምን አሁን ደግሞ ዞርሽሳ ወደ ፍቅር ዞርሽ? ምን ነው እነ አብርሽ እነ ሩታ ገብቶኛል እኮ የዞርሽበት ምክንያት ማለት ነው። እነ ሩታ ደጋፊዎች ምናምን ነገር እየሰደቡሽ ምን እያሉሽ በቃ ምናልባት ወይ ቻናልሽን አድክመውታል ምናምን ነገር dislike ምናምን እያደረጉብሽ ማለት ነው። ከዛ ደግሞ አሁን ደግሞ ወዴት ዞርሽ? ወደ ፍቅር ጋር ዞርሽ ማለት ነው። የፍቅር ያኔ በቃ እነሱም በነገራችን ላይ እነሱ ጋር ብዙም የሚታለል ሰው የለም። በነገራችን ላይ ገባሽ አይደለ? ያው እሷን ፍቅርን ብነካው ብዙም የሚናገረኝ ሰው የለም። ሩታን ከነካሁ ደግሞ ይሄን ያክል ሰው ተቃውሞ ያደርስብኛል ብለሽ ያኔ በቃ አስበሽ ነው ወደ ፍቅር የዞርሹ ማለት ነው። የእሷን ስም ለማጥፋት ከፉፉ ጋር ነው የምትኖረው፣ ቤተሰብ እንዲህ አልፈቀደም፣ ቤተሰብ ፈንግጣ ወጥታለች ምናምን ነገር እያልሽ ውሸታም ማለት ነው። የመጨረሻ ውሸታም ነሽ። አይቀ ነው የምልሽ። በጣም ነው የምትዋሸው። እና እሷ ከቤተሰቦቿ የትም የትም ፍንክች አላለችም፣ አልወጣችም። ገባሽ አይደለ? እና አንዳንድ ጊዜ ስንዋሽ በልክ ይሆን። እኔ እስካሁን ድረስ ስታወሪ ማለት ነው እንደዚህ ነው እንደዚህ ነው እንደዚህ ነው ስትይ እውነት ለመናገር እውነት ነበረ የምታወሪ የመሰለኝ። በቃ አንቺ በቃ ውሸታም መሆንሽን አሁን ገብቶኛል ማለት ነው። ምክንያቱም ከቤት ወጥታለች ያልሽው ነገር፣ ከቤት ወጥታለች ከእሱ ጋር የምትኖረው ምናምን እያልሽ፣ ኧረ ብስሚላ ተይ እንጂ። አሁን ደግሞ ነገ ደግሞ ልጅ አላት ብለሽ ነይ። እስካሁን ወይ ብለሽ ይሆናል እኮ አልሰማሁሽም ይሆናል እንጂ። እና በጣም የምትገርሚ ልጅ ነሽ እውነት ለመናገር ማለት ነው። በቃ ምን ነው ዞርሽ ሳ ወደ ፍቅር ታያት። በቃ እነሱ በቃ መብታቸው ነው። እኛ እኮ እነሱን እኛ በነገራችን ላይ በሃይማኖት ልንመክራቸው እንችላለን። ተው ይሄ ትክክል አይደለም ብለን ማለት ነው። ግን አይ ካሉ ደግሞ የራሳቸው ጉዳይ ነው። ማንንም ምንም የሚመለከተው ነገር የለም። በቃ ገባሽ። በባለፈ ደግሞ መስቀል ተገዝቶለት ሊጠለቅለት ነበር። መስቀል ዝም ብሎ ይደረጋል? አሁን አንቺ ቤተሰቦችሽ ክርስቲያን ናቸው አይደለ? ስለ መስቀል ለቤተሰቦችሽ ለምን አትጠይቂያቸውም? መስቀል ዝም ብሎ ነው ሰው ለሚጠለቅ? እና የሆነ በቃ የሚያነካካ ነገር፣ ሃይማኖት ከሃይማኖት የሚያጋጭ ነገር፣ ሰው ከሰው የሚያጋጭ ነገር ነው የምታወሪው ማለት ነው። የምታወሪው ነገር ስርዓት ያለው ነገር አይደለም። ስለዚህ በቃ ታያት፣ ፍቅርን ለቀቅ፣ ፍቅርን ለቀቅ አድርጊያት። ገባሽ አይደለ? ፍቅርን ለቀቅ አድርጊያት እና በራስሽ ስራ ነይ። በቃ ታያት እሷን። ፍቅር በነገራችን ላይ የፈለግሽው ነገር ብትይ የፈለግሽው ነገር ብታወሪ ወታ መልስ አትሰጥሽም። ታውቂያለሽ፣ ይሄንን አትሰጥሽም። እስካሁን ድረስ እኮ ስንት ነገር እየተባለች ወለደች፣ እንዲሆነች፣ ባሏ ጥሏት ሄደ ምናምን ስንት ነገር ስትባል እንኳን አንድ ቀን ወታ እንኳን ምላሽ አልሰጠችም። እኛ ግን አንቺን እውነት ነው ወይ ብለን የምንጠይቅሽ ሀቅ የምታወሪ እየመሰለን ነው አንቺን የምንጠይቅሽ ማለት ነው። ግን ውሸታም ነሽ፣ እውነት ልንገርሽ ማለት ነው። በጣም ውሸታም ነሽ። እና እኔ እውነት ስለማወራ ነው እንደዚህ መባለው እንደዚህ እንደዚህ አትበይ። በጣም ውሸታም ነሽ። ምክንያቱም ፍቅር ወታለች ከቤት ያልሽው ነው ያናደደኝ ማለት ነው። ሲቀጥል ደግሞ የሌለ ነገር እኔ እኮ ፍቅርን እኮ አወራታለሁ እኮ video call በውስጥ እናወራለን ብዙ ነገር ከእናቷ ራሱ እንገናኛለን። እና የሌለ የሌለ እንደውም የነፋድን ፎቶ ራሱ እነ እንትና ቤት ተሰቅሏል እኮ አይቼዋለሁ ግድግዳ ላይ ማለት ነው። በባለፈ አልቀበልም ያለችው ፎቶ ማለት ነው እናቷ ቤት ግድግዳ ላይ ተሰቅለዋል። የዛን ቀን video call ያወራኋቸው ቀን አይቼዋለሁ ማለት ነው። እና ይሄን አክል ልጅ ነው ውሸት ምን ያደርጋል እንዴ? በቃ አሁን አንቺ ማሻላ ዩቱብሽን አድጓል ብዙ ከ100,000 በላይ subscribe መሰለኛለሽ።
እና ጥሩ ጥሩ ነገር ስሪ። ስለ እኛ እንኳን ስራ ስለሌለን ነው፣ የራሳችን የሆነ ስራ ስለሌለን ነው አብርሽ ከዚህ ገባ ወጣ፣ ሩታ ከዚህ ገባች፣ ፍቅር ከዚህ ገባች ብለን የምናወራው። ገባሽ አይደለ? አንቺ ግን የራስሽን ትልቅ ሚዲያ ይዘሽ የራስሽን የሆነ ስራ አስተዋውቂ። ከዚህ ገባ ከዚህ ወጣ እያልሽ ደግሞ ወሬ አታራግቢ። በጣም ነው የሚደብረው ማለት ነው። እና አሁን ደግሞ ሩታን ጨርሰሽ እና አብርሽን ጨርሰሽ እነ ሜላትን ምናምን ምናምን ነገር ጨርሰሽ ማለት ነው። አሁን ደግሞ ወደ ፍቅር ዞርሽ ማለት ነው። የዞርሽበት ምክንያት ለምን እንደዞርሽ ደግሞ ይገባኛል። አይደለም እኔ ተመልካች ራሱ ይገባቸዋል ማለት ነው። አሁን ወደ ፍቅር ለምን እንደመጣሽ በቃ የእነ ሩታ ደጋፊዎች ደስ ይላቸዋል፣ እነሱ ከኔ ጎን ይሆናሉ። እንዲህ በነገራችን ላይ የገባቸው ናቸው። ልንገርሽ፣ እውነት ሙድ የገባቸው ናቸው የእነ ሩታ ደጋፊዎች። እኛ በግ ምናምን ምናምን ብንላቸው እንኳን ሙድ የገባቸው ናቸው። በዚህ በዚህ እንኳን አይሸወዱም። እና እነሱን ወጥተሽ ይቅርታ ጠይቀሽ ማለት ነው። ይቅርታ ሩታ እንደዚህ ናት፣ እንደዚህ ልጅ ናት፣ እኔ እንደዚህ ልጅ ነኝ ይቅርታ ብለሽ ጠይቀሽ፣ አሁን ደግሞ ተመልሰሽ ወዴት መጣሽ? ወደ ፍቅር መጣሽ ማለት ነው። ስሪ የራስሽን ስራ በቃ ታያት፣ ፍቅርም ማለት ነው። ፍቅርን ታያት፣ እውነት ታያት። ስለ እሷ ራሱ ቪዲዮ ከፍተሽ ስለ እሷ ክፋት ስታወሪ ራሱ ትንሽ ሊደብርሽ ይገባል። ገባችሁ አይደለ? አንዳንድ ጊዜ በቃ እንትን ከሚላችሁ ሰው ጋር አውሩ፣ ከሚመጥናችሁ ሰው ጋር አውሩ። እሷ ምን ታደርግ እንዴ? ታያት። ስሪ የራስሽን ስራ ማለት ነው። ይሄ ሶፋ ነው መድሬ ምናምን ይሄ የምትሰሪያቸው ስራዎች አሉ አይደለ? ስሪ ስሪ ስሪ፣ ታይ ታይ። እኛም እኮ ስንመጣ እኮ የምንሰራው ስራ አለን። ግን ለአሁን ደግሞ ሀገራችን እስክንገባና የራሳችን ስራ እስኪኖረን ድረስ ነው እኛ ከዚህ ገቡ ከዚህ ወጡ እያልን የምናወራው ማለት ነው። አንቺ ደግሞ እየሰራሽ እየቻልሽ መተሽ በሰው ህይወት ላይ ጥልቅ ደግሞ እኔ ኢትዮጵያ ላይ ተቀምጣችሁ ማለት ነው የራሳችሁን ስራ ትታችሁ ስለ ሰው የምታወሩ ሰዎች በጣም ነው የምትገርሙኝ ማለት ነው። ስንት የራሳችሁ ስራ መስራት እየቻላችሁ ስንት ነገር እያለ በሰው ህይወት ላይ ጥልቅ ትላላችሁ። እንደነገርኳችሁ እኔ የራሴ ስራ ስለሌለኝ ሰው ሀገር ስላለ ነው በሰው ህይወት ጥልቅ ምለው። እኔ እንደናንተ በሆን በሰው ህይወት ገብቼ ጥልቅ አልልም፣ እውነት አልልም። ኢትዮጵያ ተቀምጬ ደግሞ ስለ ሰው አላወራም። የከሌ እንዲገባ ከዚህ ወጣ ብዬ አላወራም። የእናንተ ከፋ እንዴ! የራሳችሁ ስራ ለምን አትሰሩ? የሰው ህይወት መበጥበጥ ምን ያደርግላችኋል? እውነት ምን ያደርግላችኋል? እስከ ዛሬ ድረስ ደግሞ ስታወሪ የነበረ ሩታ እንደዚህ ናት፣ ከዚህ ገባ ከዚህ ወጣ የምትይ የነበረ ነገር ሁሉ ውሸት ነው። ምክንያቱም በአሁን ስላየውሽ ማለት ነው። እኔ ግን እስካሁን ድረስ እውነት የምታወሪ ነበር የሚመስለው እና በጣም ነው ያናደድሽኝ እውነት ለመናገር ማለት ነው። በቃ ተፋቻት፣ ፍቅርን ተፋቻት። ሰሞኑ ደግሞ በቃ እነሱን አጀንዳ አድርገሽ ነው ይዘሽ የመጣሽው። መስቀሉ ደግሞ በእንትን ነው የምታወሪ፣ በግምት ነው የምታወሪ፣ ምንም መረጃ ሳይኖርሽ በግምት ያኔ በቃ መስቀሉን ለእሷ ሲደረግላት ስላየሽ በቃ ፍቅርና የተንቢ በቃ አንድ መሆናቸውን ስላየሽ ማለት ነው በጣም ተናደሻል። በጣም ደስ አላለሽም። ገባሽ አይደለም? አሁን ደግሞ ዞርሽ ወደ እነሱ ጋር በቃ ታያቸው፣ አይመለከትሽም። በቃ እነሱ ይሆነኛል ብለው ካሉ በእነሱ ህይወት ማንንም መግባት አይችልም። ማናቸውንም ቢሆኑ ማለት ነው። ሩታም ትሆን አብርሽም ይሁን ፍቅርም ይሁን ማንም ይሁን ማንም በማንም ህይወት መግባት እኔ ተቆጥቻለሁ። እኔ አቋቁም ያለው እኮ በነገራችን ላይ ምክንያቱም በማንም ሰው ህይወት መግባት ስለሌለብኝ፣ አንቺም ደግሞ አይመለከትሽም። ከፍቅር ራሱ ወረድ በይ ማለት ነው። ወረድ